130 ዓመት ህዝባችን ምን እንዲመለስለት ነው ሲታገልለት የቆየው? ይሄን እንዴት ይመለሳል የሚለው ነገር ጥናት ላይ ሁላ ተመስርቶ ጥናቱ ወደ እቅድ እየተቀየረ ነባሩንና አዲሱን ከተለያዩ ዩኒቨርሲቲዎች፣ ከተለያዩ ተቋማት ተቀላቅሎ ይህን ስራ እንዲሰሩ የሰው ኃይል መመልመላ፣ መረጣ፣ ማሰማራት በስፋት እየተሰራበት ነው የቆየው። በአጭር ጊዜ ጥያቄውን ሊመልስ በሚችል መንገድ የማደራጀት ስራ ነው የተሰራው ማለት ነው። አደረጃጀቱ የክልል አደረጃጀት በዚህ መንገድ እየተሰራ እያለቀ ያለ ቢሆንም ቀጥሎ ያለው የዞንና ሌሎች ጥያቄዎች አንዱ መታወቅ ያለበት ዞን የድሮ አይነት ዞን ሊኖር አይችልም። ሲዳማ ውስጥ ድሮ የነበረው በደቡብ ክልል የደቡብ ክልልና የሌሎቹ ክልሎች ሁኔታ ይለያል። የደቡብ ክልል የብሔረሰብ ዞኖች ስለሆኑ ምክር ቤቶች ኖሮት ሰፊ የሆነ የሰው ኃይል ኖሮት በዛ ያለ የሰው ኃይል የሚፈልግ ነው። የአሁኑ ግን የልማት ጥያቄ ሊመልስ የሚችል በወረዳና በክልል መካከል ሆኖ የ coordination role ብቻ የሚጫወት ቀጠን ያለች አደረጃጀት ብቻ ነው የምትኖረው። ብዙ የምታሳስብ አይደለችም ማለት ነው። ከፍ ተደርጋም የዞን አደረጃጀት አልተመለሰም፣ እንደዚህ ነው፣ ዞኑ እዚህ ጋር ቢፈጠር እዛ ጋር ቢፈጠር ተብሎ እንደው የተለየ የሰው ኃይል ጥያቄን የሚመልስ ይሄ pocket ኦች እነዛን የሚመልስ፣ ቤት አከራይቶ ለመጠቀም ቅብርጥስ የሚባሉ እንደዚህ አይነት ነገሮች እንዲመለስ የሚደረግ ነገር የለውም።